እንደምንውላችኋል፣ እንደምን አድራችኋል አድማጮቻችንና ተመልካቾቻችን። ዶናልድ ትራምፕ የዩናይትድ ስቴትስ 47ኛ ፕሬዚደንት ሆነው ቃለ መሐላ ሊፈጽሙ ጥቂት ቀናት ቀርተዋል። በዋዜማው የዩናይትድ ስቴትስ ዋና ከተማ ዋሽንግተን ዲሲ ምን ድባብ እንዳላት እናስቃኛችኋለን። እንዲሁም ደግሞ ከበዓለ ሲመቱ ጋር ተያያዥነት ያላቸውን ቁልፍ ቁልፍ ስፍራዎችንም በወፍ በረር እናስቃኛችኋለን። ከበስተጀርባዬ ከሚገኘው አነስተኛ ቤተ ክርስቲያን እንጀምር። ይህ ቤተ ክርስቲያን የቅዱስ ዮሐንስ ኤጲስቆጶስ ቤተ ክርስቲያን ይባላል። ከ200 ዓመት በላይ ያስቆጠረ ደብር ነው። የፕሬዚደንቶች ቤተ ክርስቲያን በሚል ቅጽል ስም ይበልጡኑ ይታወቃል። ከአራተኛው የአሜሪካ ፕሬዚደንት ጄምስ ማዲሰን ጀምሮ ሁሉም ፕሬዚደንቶች በስልጣን ዘመናቸው ቢያንስ አንዴ በዚህ ቤተ ክርስቲያን ተገኝተዋል። በአብዛኛው ቃለ መሐላ በሚፈጸምበት ቀን ማለዳ አዲሱ ፕሬዚደንትና አጋሮቻቸው በተገኙበት ልዩ ብሔራዊ የጸሎት ስነ ስርዓት ይከናወናል። በመጀመሪያው የስልጣን ዘመናቸው ወቅት ቤተ ክርስቲያኑን የጎበኙ ትራምፕ የሁለተኛው የስልጣን ዘመናቸው የመጀመሪያውን ማለዳ በዚህ ስፍራ ይጀምራሉ ተብሎ ይጠበቃል። የቤተ ክርስቲያኑ ስነ ስርዓት ከተጠናቀቀ በኋላ ቀጣዩ ዝግጅት የሚከናወነው ከጀርባዬ በምታዩት የአሜሪካ ፕሬዚደንት መኖሪያ ቤት ወይንም ዋይት ሀውስ ውስጥ ነው። በዚህ ስፍራ ደግሞ ዩናይትድ ስቴትስን ለ4 ዓመታት ያስተዳደሯት ጆ ባይደን ከአዲሱ ፕሬዚደንት ዶናልድ ትራምፕ ጋር የመጨረሻ ቆይታ የሚያደርጉበት አፍታ ይከናወናል። አዲሱ የዩናይትድ ስቴትስ ፕሬዚደንት ዋይት ሀውስን በይፋ ከመረከባቸው በፊት ከሚሸኙት መሪ ጋር አጭር ቆይታ ያደርጋሉ። ይህ ዘመን የተሻገረ የሻይ ቡና ስነ ስርዓት ሰላማዊ የስልጣን ሽግግርና ለዲሞክራሲ ሂደቶች የሚሰጥ መከባበርን እንደሚያሳይ ይነገራል። በ2020 የምርጫ ዘመን ድል ያልቀናቸው ትራምፕ ውጤቱን ባለመቀበል ይህንን ስርዓት ባይታደሙም ዘንድሮ ግን ከሚሸኙት ፕሬዚደንትና ባለቤታቸው ጋር እንደሚገናኙ ስነ ስርዓቱንም እንደሚፈጽሙ ቀድሞ በተሰራጨው መርሃ ግብር ላይ ታይተዋል። በዋዜማው የዋይት ሀውስ አቅራቢያ ከፍተኛ የጸጥታ ቁጥጥርና የቅድመ ጥንቃቄ ግንባታዎች ሲጧጧፉበት ተመልክተናል። ከዚህ ስነ ስርዓት በኋላ የሚሸኙት ፕሬዚደንትና አዲሱ ፕሬዚደንት ቃለ መሐላ ወደሚፈጸምበት የአሜሪካ ሕግ መወሰኛ ምክር ቤት ያቀናሉ። ተመልካቾቻችን፣ አሁን ደግሞ የሚገኘው ካፒታል ሂል እየተባለ በሀገሬው አጠራር በሚታወቀው የአሜሪካ ሕግ መወሰኛ ምክር ቤት ወይም ኮንግረስ ህንፃ ፊት ለፊት ነው። ዶናልድ ትራምፕ በዚህ ስፍራ ነው እንግዲህ 47ኛው የዩናይትድ ስቴትስ ፕሬዚደንት ሆነው ቃለ መሐላ የሚፈጽሙት። ይህንን ስነ ስርዓት ለመከታተል የሕግ መወሰኛ ምክር ቤት አባላት፣ ጥሪ የተደረገላቸው እንግዶች እንዲሁም በሺዎች የሚቆጠሩ ከ50 የአሜሪካ ግዛቶች የመጡ ዜጎች ይገኛሉ ተብሎ ይጠበቃል። ለ60ኛ ጊዜ የሚደረገውን የአሜሪካ ፕሬዚደንት የቃለ መሐላ ስነ ስርዓት የሚመሩት የሀገሪቱ ጠቅላይ ፍርድ ቤት ዳኛ ናቸው። በአውሮፓውያኑ ጥር 20 ከቀኑ 6 ሰዓት ላይ ዳኛው ዣን ሮበርትስ ዶናልድ ትራምፕን የአሜሪካ 47ኛ ፕሬዚደንት አድርገው ቃለ መሐላ ያስፈጽማሉ። ስነ ስርዓቱ ከመጀመሩ በፊትና በኋላ ሀገራዊ ክብርን የሚያገዝፉ የሙዚቃ ስራዎችና ትርኢቶች ይቀርባሉ ተብሎም ይጠበቃል። ዘንድሮ ላይ እውቋ የሀገረሰብ ሙዚቃ አቀንቃኝ ኬሪ አንደርውድ ውቧ አሜሪካ የተሰኘውን እውቅ ስራ እንደምታቀርብ ይጠበቃል። የቀድሞ ፕሬዚደንትና ቤተሰባቸው ይፋዊ ሽኝት ከዚህ በኋላ ይከናወናል። ይህ ስነ ስርዓት ከተጠናቀቀ በኋላ የሀገሪቱ ጦር ሰራዊትና ሌሎች አካላት በሚሳተፉበት የጎዳና ትርኢት ታጅበው ዶናልድ ትራምፕ በፔንሲልቫኒያ ጎዳና ላይ ከነቤተሰባቸው ጉዞ ያደርጋሉ። አመሻሹን ትራምፕ ወደ ዋይት ሀውስ በመመለስ አዳዲስ የሚተገበሩ ሕጎች ላይ ፊርማቸውን በማስፈር ስራቸውን በይፋ ይጀምራሉ። ይህንን ልዩ ስነ ስርዓት በስኬት ለማጠናቀቅ ዋሽንግተን ዲሲና አካባቢው ከፍተኛ የጸጥታ አካላት ስምሪት ይኖራልም ተብሎ ይጠበቃል። በዋዜማው ስነ ስርዓቱ በሚደረግበት ስፍራ አቅራቢያ ያሉ መተላለፊያዎች ተዘግተው ተመልክተናል። አማራጭ መተላለፊያዎችም ይፋ ተደርገዋል። እንግዲህ በተከታተላችሁት መንገድ ዩናይትድ ስቴትስ 47ኛውን የሀገሪቱን ፕሬዚደንት ቃለ መሐላ የማስፈጸም ስነ ስርዓትን ለመከወን እየተሰናዳች ትገኛለች። በዕለቱ ደግሞ ከዝግጅቱ ጋር የተያያዙ አዳዲስ መረጃዎች እናጋራችኋለን። አብራችሁን ስለነበራችሁ በእጅጉ አመሰግናለሁ። ሀብታሙ ስዩም ነበርኩኝ። መልካም ቀን፣ መልካም ምሽት።